የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁ የሚዳድ ቤተሰቦች እንዴት ናችሁ? እነሆ ዛሬ በርከት ብለን መተናል። በርከት ነው የሚባለው
በዛ ብለን
መተናል። ከእናንተ ጋር ቆይታ የምናደርገው ኢስማኤል ጅብሪል እና እኔ ሪያድ አብዱል ጀባር በጋራ በመሆን ነው። አንዳንድ ሀሳቦችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። በተለይ ሚዳድ ምን ይዞ መጥቷል፣ አዳዲስ ነገሮች ምን አሉ የሚለውን ነገር እያነሳን እየተጫወትን እንቆያለን። ይስምዬ እንኳን ደህና መጣህ።
እንኳን በሰላም ጠበቃችሁ ይልበልና እንኳን በሰላም ጠበቅ ይልበል።
እኔ እኮ ነው የጠየቅኩህ።
እንኳን በሰላም ጠበቅ።
ለማንኛውም ሚዳዳችን እንግዲህ በተለይ ከተወሰኑ ወራት ጀምሮ አንዳንድ ሙከራዎችን ከሰዎች ጋር ለመተዋወቅ፣ ከተመልካቾቻችን ጋር ለመተዋወቅ አንዳንድ ሙከራዎችን እያደረገ ነበረ። አሁን ግን እንደምንመለከተው ከሆነ እኛም ካለን ዝግጅት አኳያ ፕሮግራሞቻችን በተገቢ መልኩ እንደ ፕሮግራም ሆነው ወደ ተመልካቾቻችን የሚደርሱበት ሰዓት ላይ ደርሰናል።
ትክክል ነው። በሚገርም ሁኔታ በነገራችን ላይ እስካሁን የነበሩ ፕሮግራሞች አሉ በሚዳድ ላይ ሲተላለፉ የነበሩ። አሁን ደግሞ ይበልጥ ነው ራሱን አደራጅቶ በቃ ፕሮግራም ከሆነ በኋላ ተመልካችን በተለይ ይስባልና ለተመልካች በጣም ወሳኝ ነገርና አስፈላጊ ነው የሚላቸው ለይቶ ነው ያቀረበው ይመስለኛል። ወደ ዝርዝሩ ምናልባት እንግባላችሁ
መግባታችን አልቀረም። በነገራችን ላይ ተመልካቾቻችን እንዲህ ተቀምጠን ሳይሆን አጠገብ ላጠገብ ብዙ ጊዜ እንትን ሲሆን ነው ሁለታችንም focus ኣችን ወደ እናንተ ስለሆነ እናንተን እያየን ከእናንተ ጋር እየተጫወትን ማውራት ስለፈለግን ነው more of እንደዚህ ሆነን የተቀማመጥ ነው እንጂ ብዙ ጊዜ interview ምናምን ሲሆን ራቅ ራቅ ተደርጎ ምናምን እየተያዩ ነገር ነው የሚሆነው የተለመደው። እኛ ደግሞ እናንተን እያየን ነው የምናወራው። ለማንኛውም ሚዳድ እጅ ከምን እየተባለን ነው ሚስምዬ። ከዚህ ቀደም የነበሩ ፕሮግራሞቻችን አሉ፣ የተለመዱ ፕሮግራሞቻችን ፈዋሽ ሀሳቦች የተለመደ ፕሮግራም ነው። በተለይ ልቦናን ከማጽዳት አኳያ የልቦናን ህመም ዋና የሚዳድም የተቋቋመበት ዓላማም ይሄው ጉዳይ ነው። የሰዎችን ልቦና ማጥራት፣ የሰዎችን አጠቃላይ ከኛው ተነስተን ማህበረሰቡን ልቦና ማጥራት ከቻለ፣ በአፍቃሪነት መሞላት ከቻለ ምድራችን ሰላም ትሆናለች። ምናልባት እንደ እስልምና ዋነኛ የተሰራበት ጉዳይ ልቦናን ማጥራት ላይ ነበረ ሲሰራ የነበረው። አንዲት ሙዳ ስጋ አለች፣ እሷ ከተበላሸች ሁሉ ነገር ይበላሻል። እሷ ከተስተካከለች ደግሞ ሁሉ ነገር ይስተካከላል የተባለችው ያቺ ሙዳ ስጋ ደግሞ የተባለችው ቀልብ የምትባለው ነች። እና ቀልብን የማስተካከል ስራ ነው እየሰራን ያለ ነው። ቀልብ ከተስተካከለች ነፍሳችን ትስተካከላለች። በነፍስ ወከፍ የሁሉም ነፍሶች መስተካከል ከቻሉ ምድር ላይ ምድር በነፍሳቸው በተስተካከሉ ሰዎች ትሞላለች ማለት ነው። እና በዚህ ላይ ነው focus የምናደርገው። የፈዋሽ ሀሳቦች ዋነኛ መነሻ ይሄ ነው።
እንደ ተጨማሪ ደግሞ ምን አለ፣ ምናልባት ነፍስያ ብዙ ጊዜ አትወድም ጥሩ ጥሩ ነገሮችን አይደል? ይሄ ደግሞ ለየት የሚያደርገው ምንድነው? እያሳቀ ወይ ደግሞ እያዋዛ ትምህርት አዘል የሆኑ ፕሮግራሞችን ነው የሚያስተላልፈው እና ውስጥንም ይቀይራል። እንደዛም ደግሞ refresh ራሳችን እንደ አዲስ እየለወጠ ነው የሚያቀርብልን ይመስለኛል። አሪፍ አሪፍ ፕሮግራሞችን ያ መሆኑ ተወዳጅ ይበልጥ ያደርገዋል ብዬ አስባለሁ።
በትክክል። አሁን ለምሳሌ ሚዳድ ራሱ አንድምታው ምንድን ነው? ጥበብን ከማመላከት አኳያ ነው። መድ ከሚል የአረብኛ ቃል የመጣ ነው። ቀለም ቀለም መሳቢያ የሚለውን አንድ ላይ ምንትን የሚያደርግ ነው እና ቀለም ደግሞ ሲባል normal የግድግዳ ቀለም ምናምን ሳይሆን አጠቃላይ art የሚለውን ጥበብ የሚለውን ነገር ጠቅለል ባለመልኩ የያዘ ቃል ነው ሚዳድ የሚለው እና በጥበብ እያዋዛን የሰዎችን ልቦና ከራሳችን ጀምሮ ከነፍሳችን ጀምሮ የማጥራት ሀሳብ ነው ያለው። ይሄ ፈዋሽ ሀሳቦች የተሰኘው ፕሮግራም የተለያዩ እንግዶች ይቀርቡበታል፣ የተለያዩ ሀሳቦችን ያነሱበታል። ከዚህ ቀደም ጋዜጠኛ በጣም የምንወደው ጋዜጠኛ የሁሴን ከድርን ስራዎች ከዚህ ቀደም አቅርበን ነበረ። ስለ ምቀኝነትና ስለ ሀሜት የሰራቸው ፕሮግራሞች አሉ። By the way ትልቆቹ የልብ በሽታ ከሚባሉ ነገሮች መካከል ምቀኝነት፣ ረሱል ዓለይሂ ሰላቱ ወሰላም ልባቸውን ሲታጠቡ ከወጣላቸው ነገር አንደኛው የምቀኝነት ነገር ነው። ካልተሳሳትኩኝ።
ትክክል።
ልባቸው ላይ መጥተው ጅብሪል መጥቶ በመላይኮች ማለት ነው ከልጆች መካከል ለይተው ነው ያን ያወጣው ረሱልን። ኦፕራሲዮን በነገራችን ላይ አሁን አይደለም የተጀመረው ተመልካቾቻችን፣ ያኔም የነበረ ነው ማለት እንችላለን። ምናልባት ግን የስልጣኔ ደረጃ ሊለያይ ይችላል። ያና ይሄ በጣም ልዩነት አላቸው። ያኔ የነበረ እንትን ብለው ከውስጥ ላይ ምቀኝነትን ያወጡላቸው ከራሳቸው ወይ ደግሞ ልባቸውን ሰንጥቀው ከውስጥ ያለውን ይሄ ሰይጣን ቆሻሻውን ሊጫወትበት የሚችለው የሰው ልጆችን ሊያበላሽበት የሚችለውን part ነው ያወጣላቸው።
ቆሻሻውን መርጠው
አዎ አሁንም የኛም ዓላማ ቢኢዝኒላህ ይህንን ነገር በሰዎች ላይ ማስረጽ ነው። በቃ ውስጥ መጀመሪያ መለወጥ ነው።
ማስረጽ መለወጥ
ውስጥን ስንለውጥ ነው ማንነታችን ሊለወጥ የሚችለው፣ እኛ ስንለወጥ ነው ማህበረሰብ ሊለወጥ የሚችለው የሚለውን ነገር ማስረጽ ነው።
በትክክል ይስምኝ። እና ይሄ ነው እንግዲህ ዋነኛ ነገር። አሁን የጋዜጠኛ ሁሴን ከድርን ሀሳብ አሁን ሀሜት ጋር ተያይዞ ምቀኝነት ጋር ተያይዞ ራስን ከመዘንጋትና ሰዎች ላይ ከማተኮር የሚመጡ እንትኖች ናቸው። ሀሜትም ስለ ራስ አይደለም ስለ ሰው ተጨንቀን የምናወራው። ምንድነው ምቀኝነትም ብንል እኛ ራሳችን ማድረግ የምንችለው ነገር ሊሆን ይችላል። ያ ነገር ብንታገል ምን ብንል እንመቀኛለን። Just ለራሳችን የምናገኝ እኮ አይደለም የሰው ነገር በጠፋልን አይነት የሚል በጣም መጥፎ በሽታ ነው። ይሄ ነገር መጥራት ከቻለ በእውነትም ምድር ላይ ሰላም መስፈን ይችላል። እና ከዛ አኳያ ጋዜጠኛ ሁሴን ከድር እነዚህን ፈዋሽ ሀሳቦች ብሎ ያመነባቸውን መልእክቶች ወደ እናንተ አድርሷል። ከአሁን በኋላም ከቅናት ጋር በተያያዘ ያዘጋጀው አንድ አለ እንደዚሁ ፕሮግራም፣ እሱን ወደ እናንተ የምናደርስ ነው የሚሆነው። ሌሎችም ሀሳቦች ስለ ሰደቃም ስለምንም የተነሱ ሀሳቦች አሉ።
ሀሳቦች
በሰዓዳ መህዲ ፈዋሽ ሀሳቦች ላይ ያነሳቸው አለ። ሼህ መሐመድ ሐሚዲንም እንደዚሁ ለፈዋሽ ሀሳቦች በተለይ ቁርአን እንዴት ለልባችን ሕክምና መስጠት እንደሚችል ያብራሩበት ቆንጆ ፕሮግራምም እንደዚሁ በሚዲያ ላይ ተላልፏል። እና ከአሁን በኋላ ፈዋሽ ሀሳቦች እንደዚህ አይነት ሰዎች በተለይ የኡስታዝ አልፈታህ ሰደቃ ለአፍቃሪነት የሚል ተከታታይ ፕሮግራም ወደ እናንተ የሚደርስ ነው የሚሆነው። እንደ ተጨማሪ ደግሞ የሰዓዳ መህዲ
የሳዳ መህዲም አለ ከቀልብ ጋር ተያይዞ ያለ ነው። እሷ ደግሞ
የእሷም እንደዚሁ ከልብ ጋር ተያይዞ ያ ኡስታዛ ሰዓዳ መህዲ በነገራችን ላይ የኡስታዝ ሰምሃር ተክሌ
ኡስታዛ ሰምሃር ተክሌ ባለቤት ነች። ስለዚህ ከእሷ ጋር ፏ ያለና ዘና የሚያደርጋቸው ፕሮግራም ከቀልብ ጋር የተያያዙ ፕሮግራሞችን ታቀርብላችኋለች ኢንሻአላህ። ዋናው ነገር ግን አንዳንዴ ምን አለ መሰለህ የሰው ልጅ ምክርም ይጠላል መሰለኝ። አላህ ደግሞ አንድ ቃል የገባው ነገር አለ። እናንተ ራሳችሁን ለመለወጥ ዝግጁ ካልሆናችሁ አላህ እናንተን አይለውጣችሁም የሚል የቁርአን አንቀጽ አለና ምናልባት ተመልካቾቻችን በዚሁ ለእናንተ የምናስተላልፈው ምንድን ነው፣ ራሳችሁን በቃ ኢንሻአላህ እንማርበታለን ብላችሁ ዝግጁ አድርጉት። እኛም እንደዛ ከኛ ይጀምራል
በትክክል ከኛ ነው የሚጀምረው። መቼም ልብስ አጣቢ ቀድሞ እጁ ይጠራል ከሚለው እኛም ያው መንገዱ ላይ እስከገባን ድረስ እንሞክር ከሚል ነው እንጂ ማናችንም ከማናችንም የተሻልን ሆነን ሳይሆን እንደው እናንተ ከኛ በጣም ትሻላላችሁ እንዲህ ፊት ለፊት ስለወጣን የተሻልንን ማለት አይደለም።
ይጠራል።
እና እንደው ከእናንተ ብዙ ነገር እንጠብቃለን። ብዙ እንድትመክሩን፣ ብዙ ሀሳብ እንድትሰጡን ከጎናችን ብትሆን ነው እንግዲህ በዚሁ አጋጣሚ መልእክት የምናስተላልፈው። ሌላኛው ፕሮግራማችን ይስምዬ
የአይዳ ጊዜ የሚል ነው። የአይዳ ጊዜ
የአይዳ ጊዜ በእህት አይዳ ማሞ የሚቀርብ ፕሮግራም ነው። አይዳ ማሞ በተለይ ከማህበራዊ ህይወት ጋር በተያያዘ ከቤተሰባዊ ህይወት ጋር በተያያዘ እየተሰናከሉ ያሉ ጉዳዮች አሉ። በተለይ ከሴቶችም ጋር በተያያዘ በጣም በርካታ ችግሮች አሉ፣ የዘመናችን ችግሮች አሉ። እነሱን አስመልክቶ የተለያዩ ሀሳቦችን ወደ እናንተ የምታደርስበት እንግዶችን የምታቀርብበት ፕሮግራም ነው የሚሆነው። ይስምዬ ተጨማሪ ፕሮግራሞችም አሉ።
አሉ።
ሌላኛው ፕሮግራም ደግሞ ያው ወንድማችን ኢስማኤል በራሱ የሚዘጋጅ ነው። ኢስማኤል
አዎ ለየት የሚያደርገው እዚህ ሁኜ ልነግራቸው ነው እኔ ራሴ ማለት ነው። ምን መሰላችሁ ለየት ያለ ፕሮግራም ነው ብለን እናስባለን። እሱንም ቁጥሮች በኢስላም የሚል አጠር ያለች ፕሮግራም እኔ የምሸፍን ይሆናል። ስለዚህ ከኔ ጋር እንገናኛለን ማለት ነው።
ምናልባት ስለ ፕሮግራምህ ጠቅለል ባለ መልኩ ትንሽ ብዳስስልን ደስ ይለናል።
አዎ ይህ ፕሮግራም ምንድን ነው? እስልምና ውስጥ ላይ በቁጥር የተቀመጡ ነገሮች አሉ። በቁጥር ደግሞ ሲቀመጡልን ይበልጥ focus እንድናደርግ ነው እነዛ ነገሮች ላይ እና ለምሳሌ 4 ቁጥር 5 6 7 8 አለ ምናምን 12 አለ። እነዛ በምን ተጠቅሷል ቁርአን ላይ ከአምስት ነገሮች ስድስት ነገሮች እየተባለ ይነገራል። ሶስት ነገሮች ተከልከሉ እነሱ ነገሮች ቁጥሮችን ብቻ target ያደረገ የሆነ ለየት ያለ ፕሮግራም ኢንሻአላህ ይኖረናል።
ከአምስት ነገሮች ተጠበቁ፣ ሶስት ነገሮችን ተጠቀሙ ምናምን አይነት ነገሮች ኢንሻአላህ። በነገራችን ላይ ቆንጆ ነገር ይዞ እንደሚመጣም ደግሞ እምነታችን ነው ኢንሻአላህ። እንግዲህ ሌላኛው ፕሮግራማችን ዜና ይኖረናል። ሚዳድ ዜና አለ። የመረጃ ሰዓታችን ነው። መቼም በቀን ውስጥ በጣም ብዙ አዳዲስ ነገሮች እየተፈጠሩ ነው በዘመናችን ላይ።
ይፈጠራል። በጣም አሁን ላይ እንኳን ያለው የሀገራችን ሁኔታ አስጊ ነው። ምናልባት ወንድም ወንድሙ ማለት እንችላለን አይደል? አይነት ነገር አለ። ረብል ዓለሚን ሲቆጣብን ነው በተዘዋዋሪው። ግን ቢሆንም ያ ነገሮች መፈጠር የለባቸውም እና እነዚህ አይነት ደግሞ information ኦችን ለማህበረሰባችንና ለተመልካቾቻችን
ከተፈጠሩ ራሱ መቀረፍ መቻል አለባቸው። ቶሎ እልባት ማግኘት ይኖርባቸዋል። ምክንያቱም በዝሆኖች ፍጥጫ የሚጎዱ በጣም በርካታ ሳሮች አሉ፣ ምንም የማያውቁ ነፃ የሆኑ ፖለቲካው የማይገባቸው እንደው ለዕለት ጉርሴ ምን ላገኝ ብለው የሚጨነቁ ሰዎች አሉ። እንግዲህ ይህም እልባት ማግኘት አለበት። እኛም መረጃ ለህዝባችን ማድረስ ይጠበቅብናል ከሚል ነው እንግዲህ ይህን ፕሮግራም
የጀመርነው። በቅርቡ ኢንሻአላህ እሱንም ጠብቁን፣ ዘና ያደርጋቸዋልም ወሳኝ ነገርም ያገኛሉ ብዬ አስባለሁ። በዚህ ነገር ላይ ኢንሻአላህ።
በትክክል ቢኢዝኒላሂል ከሪም። እንግዲህ ሌላኛው ደግሞ ሲራ ነው። ይስምዬ ተጀምሯል ፕሮግራም አንድ 6 ክፍል አድርሰናል።
አዎ ሲራ ተጀምሯል። አሁን
የተወሰኑ ክፍሎችን አድርሰናል።
በሼህ መሐመድ ሐሚዲን
ሼህ መሐመድ ሐሚዲን
በጣም ደስ የሚል ፕሮግራም።
ያ
በነገራችን ላይ የሼህን ፕሮግራም ማንኛውም ሰው እንዲያዳምጥ ሰው እዛ ፈዞ ይቀራል ማለት ይቻላል።
በትክክል
በጣም መሳጭ በሆነ መልኩ ነው የሚያቀርቡት። ያን አይነት ሀያት ነበረው የሚለውን ትወስዳለህ። አንዳንዴ እኛ ራሱ ልክ ፕሮግራሙን ካቀረብኩ ደግመህ ስትሰማው አዲስ ይሆናል፣ አሁንም ስትሰማው አዲስ ይሆናል። እና የእሳቸውም ልዩ ፕሮግራም ነው።
አዎ በተለይ እኔ እንደውም በቅርብ የማውቃቸው ሰዎች እንደውም ሲያነሱልኝ ይሄ በተለይ ከሲራ ብለው ያዘጋጁት ፕሮግራም በጣም ከረሱል ዓለይሂ ሰላቱ ሰላም ጋር በ20 ክፍል የተዘጋጀ ፕሮግራም ነው።
ሰለላሁ ዐለይሂ ወሰለም።
በጣም ጥልቅ የሆነ ትንታኔ ነው ያደረጉበት። ይሄም ፕሮግራም ደግሞ ተከታትለው በጣም በቃ እስልምናቸው ላይ መጥፎ ጥርጣሬ ገብቶባቸው የነበሩ ሰዎች ታክመውበት okay ይሄ ነው ወይ እስልምና፣ ይሄ ነው ወይ የሪሳላው መነሾ፣ የነቢዩ መሐመድ ዓለይሂ ሰላቱ ሰላም አስተምህሮ ይሄ ነበር ወይ የሚለውን ነገር ተረድተው ቀልባቸውን ያረጠቡበት የተረጋጉበት ፕሮግራም ነው። እና በግልጽ የነገረኝ እኔ በቃ እስልምና ልቀይር ጫፍ ደርሼ ነበር እና የእሳቸውን ፕሮግራም ሳዳምጥ ነው ከዚህ የዳንኩት የሚል ሀሳብ እያነሳልኝ ነበር ወንድሜ።
ትክክል ትክክል። እንደዚሁ ደግሞ አንድ የምንተፈጠረ መሰለህ፣ እንደዚህ ተፍሲሮችን ወይ ደግሞ ሲራ ካስተማሩ በኋላ ጥያቄ ይቀበላሉ እሳቸው ማለት ነው። በሚቀበሉበት ሰዓት አንዱ ይጠይቃቸዋል። በወረቀት ነው የሚላከውና ሶላት የማይሰግድን ሰው ምን እንለዋለን ብሎ ይጠይቃቸዋል።
ያ ምናልባት ለመዝናናት ትሆናለች።
እንደዛም ትሆናለች እና ምናልባት ሁሉን አቀፍ ነው ልልህ ፈልጌ ነው።
ያ
አሁን እሳቸው target አድርጎ አንዱ ብቻ ወደ ጥግ ይወጣ አይደለም።
ያ
ሲራ በተለይ ደግሞ ሲሆን ሁሉን አቀፍ ነው።
ያ
ከዛ ምን አሉት እሳቸው አዩና አነበቡት ጥያቄው። ሶላት የማይሰግድን ሰው ማለት ያለብን ምናልባት አንዳንድ ሰው ሲቸኩል የሚለው ነገር አለ ማለት ነው። ካፊር ነው ለማለት ከዳዕዋ ይበልጥ እሱን ያስቀድማል።
ያ
እሳቸው ምን አሉ ካነበበ በኋላ የማይሰግድን ሰው ምን አሉ ስገድ እንለዋለን ብለው አሉት።
ስገድ እንለዋለን። በጣም የሚገርም እንትን ነው።
በጣም የሚገርም በጣም ሂክማን የተላበሱ ናቸው። በነገራችን ትክክል
ያ ስገድ ነው የምንለው የምንችለው፣ ምክንያቱም ሙስሊም ያልሆነ ሰው ራሱ እስልምና እንዲቀበል ነው የምንጋብዘው፣ እንኳን ሸሃዳ የያዘን ሰው ከእስልምና ልናወጣው ቀርቶ ማለት ነው።
ነው።
እና የሚገርም በጣም wise የሆኑ ነገሮችን በስፋት መመልከት የሚችል ስብዕና ያላቸው ሰው ናቸው።
ትክክል
እንግዲህ ይህን ሲራ ምናልባት ቀጥታ ከልብ ጋር ግንኙነት አለው በሚል ነው የሚዳድ motto ኣችን ራሱ በአፍቃሪ ልብ እንዋብ ነው አይደለ?
ንዋብ ነው። እሱ
በአፍቃሪ ልብ እንዋብ ነው የምንለው። በአፍቃሪ ልብ እንድንዋብ ደግሞ የመጀመሪያው መሰረታችን ሁስነል ኹሉቅ ነው። መልካም ስነ ምግባርን ነው መላበስ የሚጠበቅብንና የመልካም ስነ ምግባር አርአያችን ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ስለዚህ የእሳቸውን ታሪክ ከመማር ይጀምራል መሰለኝ መልካም ስነ ምግባርን መላበስ።
ይጀምራል። ትክክል። ያ መልካም እንትን ነው ደግሞ ቅንነትን የሚያመጣ።
በትክክል የተቃና ነገር ለመልካምነት ለመዋብ እንትን የተገራ ነው።
ቅን በሆን ቁጥር መልካምነትን ይጋብዝሃል፣ መልካም ትሆናለህ።
ያ
ያ መልካምነት ደግሞ እንደገና ፍቅርን ያመጣል በመካከል።
አዎ በቃ normally መልካም የሆነ ሰው ለአፍቃሪነት ዝግጁ ነው።
በጣም ዝግጁ
አፍቃሪ መሆን ይችላል። አፍቃሪነትን የተላበሰች ልቦና ደግሞ እንግዲህ ለገጽታችን ለምናችን ውብ ነው። ሁሌም እኮ አፍቃሪ የሆነ ሰው ከፊቱ ላይ ፈገግታ አይጠፋም። ረሱላችን ዓለይሂ ሰላቱ ወሰላም ለፈገግታ የነበራቸው ቦታ ቦታ አልነበረም።
ሰላም ትክክል
ከፊታቸው ላይ ፈገግታ አይጠፋም ነበር እኮ ለጠላታቸውም ቢሆን ከፊታቸው ላይ ፈገግታ አይጠፋም ነበር።
ትክክል።
ባይሆን በአላህ ጠላት ላይ ድንበር ሲታለፍ ግን ያው ብርቱ ነበሩ፣ ቁጡ ነበሩ። ይሄ ደግሞ የአፍቃሪነት መነሻ ነው ብዬ አስባለሁ።
መነሻ
በዳዮች ላይ ጠንካራ መሆን አንድ አፍቃሪነት ነው። ለበዳዩ የምንለሳለስ ከሆነ እኛም ወደ በዳይነት ሄደናል። ለበዳይ እየተለሳለሱ አፍቃሪ ነን ማለት አይቻልም እና በዳይም ላይም ጠንካራ ነን፣ ድጋሚ ደግሞ ሌሎች ነገሮች ላይ ደግሞ በማንኛውም የህይወታችን ክፍል ላይ ደግሞ ለስላሳ ሆነን የምንኖርበት መንገድ ነው።
እሱ
እንግዲህ ያ መንገድ የሚመጣው ደግሞ ከረሱል ዓለይሂ ሰላቱ ወሰላም ነው የሚመጣው እና ሲራ ጠቅለል ባለ መልኩ ይህንን ይመስላል።
ሰለላሁ ዐለይሂ ወሰለም
እንደ መነሾ ነው። አሁን እነዚህ እንደ መነሾ ከተመልካቾቻችን ጋር የምንግባባባቸው ፕሮግራሞች ናቸው። ሌላው ደግሞ ከታሪክ ገጽ ፕሮግራማችን አለ።
እሳለ
ኢስላምና ሙስሊሞች በታሪክ ገጽ ውስጥ የተሰኘው ፕሮግራማችን የተለያዩ ሀሳቦችን እያነሳን ታሪኮችን የምናደርስ ነው የሚሆነው። ይስምዬ
ትክክል። ታሪክ ወሳኝነት አለ። በነገራችን ላይ ምን መሰለህ፣ ያለፈ ታሪክን የማያውቅ ማህበረሰብ ታሪክ መስራት አይችልም ወደፊቱን። ለምን ካለፈ ታሪክ የሚማሩ ብዙ ነገር አለ። ጥሩ ጎኑን ሊይዝ ይችላል፣ መጥፎ ጎኑን ይይዛል። በምን አይነት ምክንያት ከፍ አሉ፣ በምን የተነሳ ዝቅ አሉ የሚለውን ይሄን ነገር አለና በጣም ወሳኝነት አለ ይሄን ያለፈ ታሪክ ማወቅ።
በትክክል ይሄንን መረዳት ይሄንን መማር ከኛ የሚጠበቅ ነገር ነው የሚሆነው። ኢንሻአላህ ሼህ መሐመድ ሐሚዲን በዚህ ከሲራው ባሻገር ሌላም ፕሮግራም የሚኖራቸው ነው የሚሆነው። ኢንሻአላህ ራሳቸው ቃል እንደገቡልን ምናልባት እናንተም ለሼህ መሐመድ ሐሚዲን መጠየቅ አለበት ብላችሁ የምታስቡት ጥያቄ ካለ እኛው እናስተናግድና እንግዲህ በሚዳድ በኩል በዚሁ በዩቲዩብ አድራሻችን በኩል እናንተ የምናደርስ ነው የሚሆነው። አሁንም ምናልባት ለቲዩባችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ምናልባት ደግሞ subscribe ማድረጉ ብቻ ሳይሆን subscribe ለቤተሰብነት ነው፣ ግን የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ መልእክት ይደርሳችኋል። እንዲደርሳችሁ ደግሞ የደወል ምልክቷን ብትጫኑ የተሻለ ለእናንተ ቆንጆ አማራጭ ነው የሚሆነው ብዬ አስባለሁ።
ትክክል። ከዚህም አልፎ ተርፎ ደግሞ ለሌሎች ተጠቃሚ መሆን ያለበት እኛ ብቻ አይደለንም። ዓለማችን ላይ በጣም ብዙ አይነት ሰዎች አሉና ለእነሱም እንዲደርስ ደግሞ share በማድረግ እና like በማድረግ አትርሱ ወይ ደግሞ አስተዋጽኦ አድርጉ እንላለን።
ምናልባት ጠቅለል ባለመልኩ ግን ሚዳራችን እጅ ከምን ለሚለው ነገር ምንድን ነው ወደፊትስ የምናስበው የት ድረስ ነው የምንደርሰው የሚለውን ነገርም ደግሞ በዚህ አጋጣሚ ተመልካቾቻችን ማወቅ ይኖርባቸዋል።
እሱ ቢያውቁ የተሻለ ነው መሰላ።
በትክክል በትክክል ሚዳራችን በእርግጠኝነት በአላህ ፍቃድ ከኛው እንጀምራለን።
እየጠየቁ ይመስለኛል። እንደውም
ወደ ቤተሰቦቻችን ወደ እናንተ ውድ ተመልካቾቻችን የምናደርሰው ነገር ትልቁ ነገር ምንድን ነው? አፍቃሪነትን የሚሰብኩ ሰዎችን ማፍራት እንፈልጋለን። አፍቃሪነትን ባገኙት አጋጣሚ ይሰብካሉ፣ እነሱም አፍቃሪ ይሆናሉ። በተቻለ መጠን በአጭር ጊዜ ውስጥ አፍቃሪ የሆነ ማህበረሰብን አምጥተን ምድርን ሰላም ማድረግ ነው።
ትክክል። አፍቃሪነት በነገራችን ላይ ከበዛና ሁሉም መፈቃቀር ካመጣ የልብ ውዴታን ካመጣ ዓለም ላይ ሰላም ይሰፍናል። ይሄ የታወቀ ነው። አሁን የቀልብ የልብ ጥላቻ ነው እንደዚህ አይነት ክርክሮች ወይ ግጭቶችን ሊያመጣ የሚችለው እና እስኪ ማህበረሰባችንም ይርዳ እናስባለን።
በትክክል። ስነ ጽሁፋዊ ስራዎች በጣም በበርካታ ሁኔታ ወደዚህ በሚዳድ በኩል ይደርሳሉ። ግጥሞች አሉ፣ ወጎች አሉ፣ በደንብ ወደ እናንተ የሚደርሱ ነው የሚሆኑት። ይሄ ግን የሚሆነው እናንተ ስታግዙን፣ አይዟችሁ፣ በርቱ፣ ጀግኑ ስትሉን ኢንሻአላህ እኛም በደስታ ምናስተናግዳቸው ነው የሚሆነው።
ኢንሻአላህ።
ኢንሻአላህ። በጣም ተጨዋወትን ቆይታ አደረግን። ምናልባት እንደ ማጠቃለያ ደግሞ እስቲ እስሚ የሆነ ነገር ብለን እንሰናበታችኋለን። ኢንሻአላህ።
አዎ፣ እንደ ማጠቃለያ ሁላችሁንም ለአላህ ስንል እንወዳችኋለን። ፍቅር ከኛ ነው የሚጀምረው። ለእናንተ ሰጠናል ፍቅራችንን፣ እናንተም ፍቅራችሁን ገለጹልን። ይሄን ነው እኔ ማስተላለፍ።
ምናልባት ሁሌም እንደምንለው ቅን ስናስብ
መልካም እንሆናለን፣
መልካም ስንሆን ደግሞ አፍቃሪነትን እንቸራለን።
በአፍቃሪነት ደግሞ ከተቸር ዓለም ላይ
ውብ የሆኑ ማንነቶች፣ ውብ የሆኑ የተዋቡ ማንነቶች ምድር ላይ ይርመሰመሳሉ። እነዚህ ምድር ላይ የሚርመሰመሱ ውብ ፍጥረታት ደግሞ ለምድራችን ሰላምን ያበረክታሉ ማለት ነው። ያ ማለት የነቢያችን ዓለይሂ ሰላቱ ሰላም ዘመን፣ የሷሃቦች ዘመን፣ የእሳቸውን አርአያ የተከተሉ የእሳቸውን በጎ መንገድ የተከተሉ ሰዎች እንዳለ የኖሩበትን ህይወት ማስታወስ ነው። ከዛም ደግሞ ተሻግሮ የታቢዒዎች መንገድም አለ። ሰላም የሆነ ምግብ እባካችሁ ምግብ የሚበላ ሰው ተብሎ የሚለመንበት፣ አዋፍ አራዊቶች ጠግበው የሚያድሩበትን ህይወት ዘመናችን ላይ ማምጣት እንችላለን። ይሄ ምንድነው? በትግል ነው የሚሆነው እና ምናልባት ይሄ ነገር ይፈጠራል ብለን እናምናለን። ኢንሻአላህ። ቅን እናስብ፣ መልካም እንሁን፣ በአፍቃሪ ልብ እንዋብ። ሚዳድ።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ።